የኦሮሞ ፌዴራሊስት ኮንግረስ አመራር ጀዋር መሐመድ አልጸጸትም በሚል ርዕስ ሐሙስ ታህሳስ 10 2017 ዓ.ም በናይሮቢ ሊያስመርቀው የነበረው መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን የቢቢሲ ምንጭ ገለጹ። ለጉዳዩ ቅርበት ያላቸው እኚህ ምንጭ ለቢቢሲ እንዳረጋገጡለት መጽሐፉ የሚመረቅበት የናይሮቢ የሚገኘው የኬንያ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላ የተለያዩ ማስፈራሪያዎች ደርሰዋል ብለዋል። ዛቻው ማዕከሉን ለሚያስተዳድሩት አካላት በመድረሱ ምርቃቱም መሰረዙ ተገለጸ። አንዳንድ ማስፈራሪያዎች የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበርም ብለዋል። የምረቃው ኮሚቴ የአዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ሊያገኝ ግንም አልቻለም። ነገር ግን ይህ ማስፈራሪያ ተጠናክሮ ረቡዕ ታህሳስ 9 2017 ዓ.ም ይፋዊ የሆነ ዛቻ ወይም ተቃውሞ ከኢትዮጵያ መንግስት መድረሱን እኚህ ምንጭ ገልጸዋል። የኢትዮጵያ መንግስት አደረሰው በተባለው ይፋዊ የሆነ ዛቻ ወይም ተቃውሞ ለየትኛውም አካል እንደደረሰ ምንጭ በዝርዝር ከመናገር ተቆጥበዋል። ቢቢሲ ከመንግስት ደረሰ በተባለው ዛቻ በገለልተኝነት ማረጋገጥ አልቻለም። ለኢትዮጵያ መንግስት ባለስልጣናት ጉዳዩ የሚመለከተው ተደጋጋሚ ሙከራ ቢያደርግም ቢቢሲ ምላሽ ሊያገኝም አልቻለም። ፖለቲከኛው ጃዋር መሐመድ በኬንያ መዲና ናይሮቢ ዛሬ ሐሙስ ታህሳስ 10 2017 ዓ.ም ሊካሄድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በይፋዊ ፌስቡክ ገጻቸውም አስታውቀዋል። ጃዋር መሐመድ በፌስቡክ ገጹ ላይ በተሳታፊዎች ብዛት እና በደህንነት ስጋት ምክንያት ምርቃቱ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾ በቅርብ ቀን ተቀያሪ ቦታ እናሳውቃቸዋለንም ብለዋል። ጃዋር በቅርቡ ለቢቢሲ እንደተናገረው የፖለቲካ ጉዞ እና የህይወት ታሪኩን በሚመለከት አልጸጸትም በሚል ርዕስ በኦሮምኛና በአማርኛ መጽሐፍ ጽፎ አሳትመዋል። ጀዋር ከቢቢሲ ጋር በነበረው ቆይታ ወቅት መጽሐፉን በኢትዮጵያ ለማስመረቅ እንደሚፈልግ፣ ነገር ግን በአገሪቱ መጽሐፍ ለማስመረቅ ይቅርና ለመተንፈስ ከባድ ነው ሲልም መናገሩ ይታወሳል። እንደ የመጽሐፍ ምረቃ አዘጋጆች ገለጻ መጽሐፉን ለማስመረቅ የተያዘው ስፍራ ናይሮቢ የሚገኘው የኬንያ ዓለም አቀፍ የስብሰባ ማዕከል ነበር። መጽሐፉን ለምን አሁን ማውጣት አስፈለገ? መጽሐፉ በናይሮቢ የሚመረቀው ስለምንድን ነው? በሚል ከቢቢሲ የተጠየቀው ጀዋር ኢትዮጵያ ለማስመረቅ ፍላጎትም ነበረኝ ብለዋል። ሆኖም ግን ገዢዎቹ ደስተኛ አልነበሩም። አሁን አገራችን ካለችበት ሁኔታ አንጻር ለመጽሐፍ ብዬ አምባጓሮ ውስጥ ለመግባት አልፈለግኩም ሲልም በጎረቤት ሀገር መዲና መጽሐፉን ለማስመረቅ የተወሰነበትን ምክንያት አስረድተዋል። መጽሐፉን አውሮፓ ለማስመረቅም አስቦ ነበረ። ቢሆንም ኬንያ ያለው ማህበረሰብ ከእኛ መጀመር አለብህ ብሎ እንደጠየቁትም አክሏል። በቀጣይ መጽሐፉን ከማስመረቅ ባሻገር አሁን በአገራችን ያለው ሁኔታ ለመወያየትና ወደፊት ምን መስራት አለበት የሚለውንም ሀሳብ ለማቅረብ እንዲሁም ለማድመጥም ወደ አውሮፓ ሀገራት እንደሚጓዙም ተናግሯል። ጦርነቱ ትንሽ ጋብ ካለ በኋላ መጽሐፍ ቢቀርብ ሰው በተረጋጋ መንፈስ ለማንበብ እድል ይኖረዋል በሚል ተስፋ አለኝ። ነገር ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሳይሆን እየተባባሱ ነው ብለዋል። ከዚህ በላይ ብጠብቅ የመሻሻል ተስፋ ይኖረዋል በሚል ድምዳሜ ላይ መድረስ ስላልቻልኩኝ አሁን ለማቅረብ ወሰንኩኝ። መጽሐፉ ተጠናቆ እንዳለ የሚያውቅ ሰዎች እንዲቀርብ ጫና ሲያደርጉብኝም ነበር። መጨረሻ ላይ ለማቅረብ ወሰንኩ ሲልም ፖለቲከኛው ጀዋር ለቢቢሲ ተናግሯል።